ሰላም ጤና ይስጥልኝ የአቢ ኪንግ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ነገር በርዕሱ ላይ እንደተመለከታችሁት ፎቶ ተነስተን ፎቶአችን ወደነው ከጀርባ ያሉ ነገሮች፣ ምስሎች ወይም background ኡ ካልተመቸን እንዴት ቀለል ባለ ሁኔታ ስልካችን ላይ ባለ application እንዴት ማጥፋት እንደምንችል ወይም erase ማድረግ እንደምንችል አብረን እናያለን ማለት ነው። Subscribe አድርጉና የደውሏን ምልክት በመጫን በተከታታይ የምሰራቸው ቪዲዮዎችን ማግኘት ትችላላችሁ ማለት ነው። እንደውም አሁን በቅርብ የሚጀምረው በኮከብ ቆጠራ ዙሪያ ወይም የወደፊት ዕጣ ፋንታችንን የሚተነብይ አይነት ቪዲዮ ይዤላችሁ ስለምመጣ በተከታታይ ክፍል subscribe አድርጋችሁ የደውሏን ምልክት ስትጫኑ notification ላይ ቪዲዮዎች ስለሚመጡላችሁ በደውሏ ምልክት ደውሏን መጫን አለባችሁ።
Play Store ላይ ነው የምንገባው። ስልካችሁ Apple የሆነ App Store አለ፣ እዛ ላይ እንገባለን ማለት ነው። ከዛ የ search bar ኡ ላይ background eraser ብለን እንጽፋለን። ያው እንደምታዩት እኔ ጋር መጥቷል። Update ነው የሚለኝ ስልኬ ላይ ስላለ ማለት ነው። እናንተ ስጭኑት download የሚለውን ይወርድላችኋል፣ ስልካችሁ ላይ ይቀመጣል ማለት ነው። አሁን በቀጣይ ወደ tool ኦቹ እና እንዴት background ኡ እንደሚያጠፋ አብረን እንመለከታለን ማለት ነው።
መጀመሪያ screen ኡ ላይ እንደምናየው background eraser የሚለው application ፊት ለፊት ላይ ያው ይታያል። ቅድም እንዳሳየኋችሁ ወርዷል ማለት ነው። እኔ ጋር ያው update የሚለኝን update አድርጌዋለሁ። እሱ ውስጥ እንገባለን ማለት ነው። Load a photo ይላል። እሱን እንጫናለን ማለት ነው። እዛ የምንፈልገው background ኡን ያልተመቸንን ፎቶ ነው። ያው እንግዲህ እንደምታዩት እኔ ፎቶ የተመችቶኝ background ኡ ያልተመቸኝ ፎቶ ይሄ ነው። እዚህ ጋር crop በፈለግነው መጠን crop በማድረግ ነው የምንጀምረው። ከላይ ባለችው done በምትለዋ እሷን ስንጫን በምንፈልገው መጠን crop አድርጎ ያስቀምጥልናል ማለት ነው። አሁን ወደ tool ኦቹ እንሄዳለን። እዚህ ጋር መጀመሪያ ላይ auto የሚል አለ፣ magic፣ manual እና repair፣ zoom የሚል አለ። ከ auto ጀምረን ነው የምናየው ያሉትን እነዚህ መደዳውን ያሉትን ማለት ነው። Auto ላይ ጀምረን ስናይ auto color ኡን በራሱ ለይቶ አሁን ይኸው እንደምናየው እዚህ ጋር አሁን ስጫን የሆነ color በራሱ የሚለየውን አጠፋልኛል። 25 ላይ ነው ያለው። መጨመር እንችላለን። 50፣ 44፣ 45፣ 50 ላይ ሳደርገው እንደዚህ አድርጎ የሚለየውን color ኦች ያጠፋልናል ማለት ነው። ወደ መጨረሻው ደግሞ ሳወርደው ደግሞ 3 ላይ ቢሆን ያው በጣም ትንሽ የሆነች color ን ያጠፋል ማለት ነው። እንደዚህ አሁን መጨረሻው ላይ አድርጌ ሳጠፋ ያው እንደምታዩት እንደዚህ ሆኖ የሆነ ብዙ color ኦችን ተመሳሳይ color ኦችን ባንዴ ያጠፋልናል ማለት ነው። አሁን ቀነስ አድርጌው ደግሞ ወደ ፎቶ አካባቢ ላይ አስጠግቼ፣ ምክንያቱም የሸሚዙ color ነጭ ስለሆነ ከጀርባ ያለው ደግሞ ከሱ የተለየ color ስለሆነ እሱን ያጠፋልናል ማለት ነው። ከዚህ በላይ ሲጨምረው ልክ የፊቱን color አብሮ ስለሚያነባው እሱንም ያጠፋዋል። ስለዚህ እሱን እመልሳለሁ። ከዛ ባሻገር አሁን ቀጥሎ መጠቀም ያለብን magic ን ነው ማለት ነው። Magic ደግሞ እየነጠለ የሚለየውን color እየተከተልን ከጀርባ ያሉትን አብሮ ያጠፋልናል። አሁን ይኸው እንደምትመለከቱት ከነጩ ሸሚዝ ጀርባ ያለውን ነገር እየተከተለ ሲያጠፋ ተመልከቱት ማለት ነው።
አሁን ከታች ያለችዋን ቆይ background ኡን ጥቁር አድርጌ ላሳያችሁ። ይችን ነጭ ነገር ባዘው አብሮ color ኡን የሸሚዙን color ነጭ ስለሆነ አብሮ ያጠፋብኛል ማለት ነው። እሱን እመልሰዋለሁ። ስለዚህ magic ን አሁን ሌላውን ከጀርባ ያለውን እያጠፋሁት ነው። በዚህ መሀል zoom ን የምንጠቀምበት አሁን zoom ን zoom ላይ አድርጌዋለሁ። Zoom ን እንደዚህ አድርጌ በጣም አሁን የጆሮ color እና background ኡ ተመሳሳይ color ስለሆነ magic እና auto አይለዩትም፣ ጆሮና background ኡ ተመሳሳይ ስለሆነ ማለት ነው። ስለዚህ manual የሚለውን እንጠቀማለን። Manual እኛ በምንፈልገው color አሁን የጆሮና የ background ኡ ተመሳሳይ ስለሆነ እኔ ደግሞ መለየት ስለምችል እንደዚህ እያደረኩ አጠፋዋለሁ ማለት ነው። እንደምትመለከቱት ማለት ነው። እያየን background እና የጆሮውን color እንደዚህ አድርገን ከለያየነው በኋላ ከዚህ በኋላ magic ንም auto ንም መጠቀም እንችላለን ማለት ነው። Auto ን አሁን 50 ድረስ ለጥጬው አሁን አጠፋው ማለት ነው። ከዚህ በኋላ አሁን ከዚህ በላይ ያለው color ከዚህ በላይ ያለው background እና የጆሮ የተገናኘ ስለሆነ ድጋሚ auto እንጠቀማለሁ ማለት ነው። በራሴ ያው ነጥዬ እንደዚህ እያደረኩ ከዛ እንዲህ ከዋናው ምስል ከፊት ቅቡ ማለት ነው ጀርባ ያለውን ከነጠልኩት በኋላ auto ላይ ስጠቀም ያጠፋል ማለት ነው። Purposely ከዛኛው ለመነጠል ነው የምንጠቀመው። አሁን ከዚህ በኋላ ጥግ ጥጉን በ magic ማጥፋት እንችላለን ማለት ነው። አሁን እዚህኛው ጋር ሸሚዙ ነጭ ነው፣ እዚህ ጋር ያለው background ጥቁር ነው። Magic ን ስጫን magic ነጥሎ ማጥፋት ይችላል ማለት ነው። Color ን ነው የሚለየው። Manually እኔ በማነበው በምለየው color ማስመር እችላለሁ ማለት ነው። Magic ሲሆን ግን ነጭ ከሆነ ነጩን አንዴ ያጠፋል፣ እንዲህ እየተከተለ ነጩን ያጠፋል። የቀረውን background እየተወ ማለት ነው። Manual ሲሆን ደግሞ አንዴ manual ስጫን አጠገቡ የተጫንኩበት color ላይ ያሉትን ተመሳሳዮች እንዳለ በዙሪያው ያሉትን አንድ ላይ ያጠፋል ማለት ነው። አሁን እዚህ ጋር magic ንም manual ን መጠቀም እንችላለን። Magic ንም auto ን መጠቀም እስኪ auto ን ተጠቅመን እኔና ቀጥሎ magic ን ደግሞ ስንጠቀም እንዴት እንደሚሆን እናያለን። Auto አሁን 50 ላይ maximum ላይ ነው ያደረኩት። እሱን አድርጌ እንየው እስኪ። ይኸው እንደምታዩት ሙሉ ጥቁሩን ነጩን ሳይነካ የሸሚዙን color ሳይነካ አጥፍቶታል ማለት ነው። ልመልሰውና magic ን ደግሞ እንዴት እንደምንጠቀም እናያለን ማለት ነው። ይኸው እንደምታዩት magic ኡ እየተከተለ እየተከተለ ነጩን ሳይነካ ጥቁሩን ያጠፋዋል ማለት ነው። አሁን ከዚህ በላይ ላለው ጥቁር auto ን መጠቀም እችላለሁ። አሁን ይሄ zoom out አድርጌ magic ን እየተጠቀምኩ፣ ምክንያቱም ከ background ኡ የመነጽሩ የምታዩት መነጽር የሸሚዙ እና የመልኩ color ከ background ኡ ስለሚለይ magic ን ተከትዬ እንዳለ ማጥፋት እችላለሁ። እየተከተለ የሸሚዙን color ሳይነካ አሁን እንደምታዩት ማጥፋት ይችላል ማለት ነው። ከፈለጋችሁ zoom የሚለውን እየተጫናችሁ እንደዚህ ማጥፋት ይቻላል ማለት ነው። ቀለል ባለ ሁኔታ ማንም ሰው በስልኩ መስራት የሚችለው ነገር ነው ይሄ። እንደዚህ ሰፊ space ኦች ሲኖሩ በ manual እንደዚህ አስምረን ካሰመርን በኋላ ደግሞ አሁን manual size የሚለው 15 ነው አይደል? እንደዚህ ለጥጠን እስከ 50 ድረስ ካነሳን በኋላ space ኡ ስለሚሰፋ እንደዚህ ማጥፋት እንችላለን ማለት ነው። ሰፊ space ስለሆነ የምንጨነቅለት color ስለሌለ background ስለሆነ እሱን በደንብ ማጥፋት እንችላለን። አሁን ከዚህ በኋላ ያለው የፀጉር የግንባር አይነት ቦታ ስለሆነ እሱን በ magic ማጥፋት እንችላለን። እንደዚህ እየተከተልኩኝ የፊት ቅቡን ገጹን ሳልነካ background ኡን erase ማድረግ እችላለሁ ማለት ነው። በመሀል አንድ ተመሳሳይ ከፊት ገጹ ጋር ተመሳሳይ ካለች አብሮ ስለሚያጠፋት እሷን እንዴት መመለስ እንደምችል ከዚህ ቀጥሎ ባለው tool አብረን እናያለን ማለት ነው። አሁን እንደምታዩት እያጠፋው ነው ያለው። እንደዚህ ከላይ ትናንሽ color ኦች የተረፉትንም በዛ መንገድ ማጥፋት እንችላለን ማለት ነው። አሁን እዚህ ጋር የምናየው የቀረች ተመሳሳይ color አለች። እሷን manual ን ተጭነን size ዋን እንቀንሳትና ይህንን ልክ አሁን ከሸሚዙ አሁን magic ን ባዘው አሁን ለምሳሌ ማየት ብንችል auto ን ባዘው እዚህ ጋችን color ለማጥፋት ሙሉን አጠፋብኝ፣ እያያችሁታል፣ ግማሹን አጠፋብኝ። ስለዚህ አይሆንም ማለት ነው። Manual ነው የምንጠቀመው፣ auto አይሆንም ማለት ነው። ለዚህ magic ን ብናደርግ ደግሞ magic ወደ ውስጥም ይገባል፣ እሱም አይሆንም ማለት ነው። ስለዚህ manual ን በ manual እዚህ ጋር እንቆርጣለን ማለት ነው። እዚህ ጋር ከቆረጥን በኋላ auto ን ብንጠቀም እዚህ ጋር የቀረ አለ ማለት ነው፣ ሙሉን ያጠፋብኝ። ስለዚህ manual ን size ዋን ሰፋ እናደርግና እንደዚህ ከቆረጥን በኋላ አሁን በ auto ስጫን አጠፋልኝ ማለት ነው። የቀረውን በ magic ወይ በ manual ም እንችላለን። እንደዚህ ካደረግን በኋላ የቀሩ ነጠብጣቦችን ለማየት ነጩን background ስንጫን አሁን የቀሩትን ማየት እንችላለን ማለት ነው። አሁን magic ን ስናዝ እዚህ ጋር እየለቀመ color ኦቹን እያነበበ አሁን clear የሆነ background የሌለው ምስል እያየን ነው ማለት ነው። አሁን repair አለ። Repair ን ስንጫን አሁን ለምሳሌ እዚህ ጋር manual ን ተጭኜ ስሰራ እንደዚህ ፊቱ ላይ እንደዚህ ቢጠፋብኝ repair የምትላለች ከ manual ቀጥሎ ያለችው repair ን ተጭኜ ወደ ነበረው ምስል መቀየር እችላለሁ ማለት ነው። እንትኑን ተከትዬ step ኡን ተከትዬ አሁን background ኡን ትንሽ አምጥቶብኛል። ፊቱ ላይም በ manual ላይ ጠፋው ትንሽ የሚቀራል። አሁን እችን እንደዚህ ወደ ነበረበት እመልሳለሁ። ይህን ደግሞ በ manual እንደዚህ ካስተካከልኩ በኋላ ይህንን ከዚህ በኋላ manual ን አስፍቼም ቢሆን መልሰዋለሁ ማለት ነው። ቀጥሎ done እንላለን ማለት ነው። Background ኡ እንደምታዩት erase ሆኗል። Done ስለው ምስሌ ለብቻው መጥቷል ማለት ነው። Save የምትላለች ከላይ save ን እጫናለሁ። እዚህ ጋር 0 1 2 3 4 5 የሚላለ አሁን 0 ላይ ሲሆን ወይ zoom in አድርጌ ባሳያችሁ የቀሩ ርዝራዥ ከምስሉ ጀርባ ያሉ background ኦች አሉ። 0 ላይ ያለ እና ቀጣይ ላይ ያሉትን አንድ ላይ ሳረገው የተወሰነ ቀንሰው፣ ሁለት ላይ ሳረገው ቀንሶታል፣ ሶስት ላይ በጣም ቀንሶታል፣ አምስት ላይ ሳረገው አሁን ጥርት ያለ background የሌለው ጥርት ያለ ምስል ማግኘት ይቻላል ማለት ነው። Save የምትለውን እንጫናለን።